የሕዝብ ተወካዮች ምክር ቤት በዛሬው ውሎ ባጸደቀው ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበት፣ ካሳ የሚከፈልበትና ተነሺዎች መልሰው በሚቋቋሙበት የማሻሻያ አዋጅ ላይ የምክር ቤት አባላት ጥያቄ አቅርበው ምላሽና ማብራሪያ አግኝተዋል። አባላቱ በረቂቅ አዋጁ ላይ በማሻሻያና ከቀረቡ ሀሳቦች መካከል ለሚከፈለው ካሳ የሚውለውን በጀት አስመልክቶ የፌዴራል መንግስት በየዓመቱ ለክልል ከሚመድበው በጀት ላይ የክፍያ ካሳን ታሳቢ አድርጎ ይሰራል የሚለው ላይ ጥያቄ አቅርበው ምላሽ ሰጥቶበታል።
በየትኛው አሰራር ወደ እያንዳንዱ ክልል ይህም መሰረት አድርጎ እንደሚላክ ግልጽ ስላልሆነ አንዱ እሱ ላይ ማብራሪያ ቢሰጥበት የሚል ነገር ነው ያለኝ። ሁለተኛው ክፍያውን ክልልና ፌዴራል በጋራ እንደሚከፍልም ተቀምጧል። ድርሻቸው ግልጽ አይደለም።
ቀመር ሲባል ጥቅል በጀት ቢወርድም ምን ምን ዓላማ እንዳለው በዝርዝር ያስቀምጣል። ይሄንን ታሳቢ ተደርጎ ግን አብሮ የሚወርድ ሀብት እንዳለ በፌዴራሉ ተቀምጧል። ይሄ ለእኛ ለቋሚ ኮሚቴዎች ትልቅ እፎይታ ነው የሰጠን። ምክር ቤቱም ይሄን መረዳት ቢችል የሚል ሀሳብ አለኝ። አብሮ መሰረተ ልማቶቹን ታሳቢ ያደረገ ከሀብት ከሚወርድላቸው ሀብት ጋር እንደሚወርድ፣ የቀመር በጀት ደግሞ ምንም ታሳቢ ሳያደርግ ይወርዳል ማለት አይደለም። በውስጡ የውሃ ጉዳይ አለ፣ በውስጡ የመንገድ ጉዳይ አለ፣ በውስጡ ብዙ መሰረተ ልማቶች ብዙ issue ዎች ይዞ ነው የሚወርደው እና እነዚህን ጉዳዮች ታሳቢ አድርጎ የሚወርድ ሀብት መሆኑን በደንብ መያዝ መቻል አለበት።
የካሳ ክፍያንና ተነሺዎች መልሰው የሚቋቋሙበትን ሁኔታ አስመልክቶ ተሻሽሎ በጸደቀው አዋጅ ላይ በዋናነት ከግመታና ክፍያ ጋር የነበሩ ችግሮችን በመቅረፍ ኃላፊነቱን ለከተማ አስተዳደሮችና ለክልሎች የሚሰጥ ሆኗል። በዚህ አውድ ላይ ታዲያ ከምክር ቤት አባላት ደሞዝ መክፈል የማይችሉ ክልሎች አሉ እየተባለ በሚነሳበት ወቅት ስልጣኑን ለክልሎች በአዋጅ መስጠቱ እንዴት ይታያል የሚለው ጥያቄም ቀርቦ ምላሽ ሰጥቶበታል።
ደሞዝ ሁሉ የማይከፍሉበት ደረጃ እንዳለ እናውቃለን። ቀደም ያለ ብድር እንዳለባቸው፣ ዕዳ አለባቸው ክልሎች ያንን እንኳን ከፍለው አልጨረሱም። የውስጥ ገቢ እንኳን ቢያገኙ ለነዚህ ለነበረባቸው ዕዳና ብድር ያውሉታል ተብሎ ነው የሚገመተው። ለልማት ተነሺዎች እንዴት አድርገው ነው በቂ ካሳ ይከፍላሉ ብላችሁ የገመገማችሁት?
ወጪ የሚሸፈነው በክልል ወይም ከተማ አስተዳደር እንደሆነ የተቀመጠ በመሆኑ እናንተም እንዳነሳችሁት ደሞዝ መክፈል ያልቻለ ክልል እንዴት ካሳ ሊከፍል ይችላል ተብሎ የተነሳው ጉዳይ ነው። በምርመራ ሂደታችን ያመጣነው መሰረታዊ ማሻሻያ ሀሳብ ለካሳ የሚውል ገንዘብ በፌዴራል መንግስት በየአመቱ ለክልሎቹ ከሚመድቡት የበጀት ድጋፍ በፌዴሬሽን ቀመር የሚሰጠው በተጨማሪ ደግሞ ፕሮጀክቶቹን ታሳቢ ተደርጎ ተጨማሪ በጀት እንደሚመደብ በውይይት ሂደታችን አረጋግጠናል ማለት ነው።
ሌላው በምክር ቤት አባላት በረቂቅ ማሻሻያ አዋጁ አንቀጽ 2 ንዑስ አንቀጽ 2 ወይም የነባሩ አዋጅ አንቀጽ 20 ንዑስ አንቀጽ 5 ሆኖ በቀረበው መሰረት የሚቀርቡ ቅሬቶችና ክሶች ላይ ትዕዛዝ መስጠት የሚችለው የፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት የሚለው ጥያቄ ቀርቦበታል።
ግልጽ መሆን አለበት። የዳኝነት ስርዓቱን የሚጋፋ ነው። ዳኛ ከሆነ ዳኛ አምነን የሾምነው ነው። በየትኛውም ደረጃ ያለ ለምን ነው የገንዘቡ ልክ ታይቶ የፍሬ ነገርና የስልጣን ክልል ታይቶ አይደለም መወሰን ያለበት።
ፌዴራል ፍርድ ቤት ዳኞችም ሆኑ የከፍተኛ ፍርድ ቤት ዳኞች ፕሬዝዳንቶች ዳኞች ናቸው። የዳኝነት ስራ ላያዩ የሚከለክላቸው የህግ አሰራር የለም። ማየት ይችላሉ። ዳኞች ናቸው። ካሉን ዳኞች ውስጥ የተሻለ አፈጻጸም፣ የተሻለ ብቃት ያላቸው ናቸው ተሹመው ስራ እየሰሩ ያሉት። ስለዚህ ይህን specific የሆነ የተቸገርንበት ጉዳይ እነሱ እገዳ እንዲሰጡ መስጠት የሚከለክለን የህግ ድንጋጌም ያለ አይመስለኝም። ስለዚህ በዚህ መንገድ ተረድተን ዋናው ዓላማ መሰረተ ልማት በሚፈለገው ቦታና ጊዜ ማሳካት እንዲችሉ ተቋማትም ካሁን በኋላ ነው መገምገም ያለብን። ያለባቸው ማነቆዎች ከፈታንላቸው በኋላ በሚፈለገው ልክ ሮጠው የሚፈለገውን መሰረተ ልማት ለህዝባችን ማድረስ እንዲችሉ ይህን ያለባቸው የህግ ክፍተት መድፈን እኔ ለዚህ ቤት ተገቢ ነው ብዬ አስባለሁ።
በምክር ቤት አባላት በተደጋጋሚ ጥያቄ የቀረበበት ሌላኛው ጉዳይ የመሸጋገሪያ ድንጋጌ ላይ ሲሆን ከዚህ ቀደም ውሳኔ ያገኘና ክፍያ በመጠባበቅ ላይ የሚገኝ የካሳ ሁኔታ አስመልክቶ ይገኝበታል።
ውሳኔ ያገኙ የሚለው ቀርቶ ካሁን በፊት የተጀመሩ ፕሮጀክቶች እና ካሳ ያልተከፈላቸው ካሁን በፊት ወይም ደግሞ በነባሩ አዋጅ ፍጻሜ እንዲያገኙ ብሎ ቢስተካከል የሚለውን አስተያየት ለማንሳት ነው።
በማያሻማ መንገድ ማንኛውም ከዚህ በፊት የነበረው ካሳ ክፍያ ጋር የሚያያዙ ጉዳዮች በነባሩ አዋጅ ተፈጻሚ እንደሚያገኝ ነው።
መጨመር ያለበትም more ገላጭ ይሁን ተብሎ የተቀመጠ ይግባ የተባለ ቃልም ከሆነ ብገባ እንደ ቋሚ ኮሚቴ ምንም ችግር የለም። Concern ኣችን ግን ከዚህ በፊት የነበሩ ጉዳዮች በሙሉ በነባሩ አዋጅ ፍጻሜ ያገኛል የሚለውን ሀሳብ ለማንሳት ስለሆነ በዛ ደረጃ ቢወሰድ ጥሩ ነው የሚሆነው።